السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ላለው ውዶችዬ ነባርተኞችም ስለምታበረታቱኝ አመሰግናለሁ ጓደኞቼ፣ ከልብ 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 ማለት ነው። ያው ሰሞኑን እንግዲህ busy ሁኛለሁ፣ በስነ ስርዓት እየሰራሁ አይደለም ቻናሉ ላይ ገባ ወጣ ብቻ ያው አልተመቸኝም በጥቅሉ ማለት ነው። ያው busy ሁኛለሁ በስራ ማለት ነው። እና እንግዲህ ኢንሻአላህ ሮመዳንም እየመጣ ነው። አላህ በሰላም ጾመን የምንፈታ አላህ ያድርገን። ከቤተሰቦቻችን ጋር አላህ በሰላም አላህ ያገናኘን። አናጋሪን አነጋጋሪን አፈሙጣ ነገረኛን አላህ ያዝልን ማለት ነው። ያው ትንሽ ነክነክ እያልኩ ነው ማለት ነው። አሰስያ ስላለብኝ ነው። ሽታይቱ ምኒቱን ያው እንትን ሲለኝ ያዝ ያደርገኛል ማለት ነው። እና ይሄን ይመስላል። አላህ በሰላም ለዛ አድርሰን ማለት ነው ጓደኞቼ። እንግዲህ ዛሬ በሱመያ፣ ሱመያ በጣም የማደንቃት ቆንጆ የማደንቃት ጀግና ሴት ናት ማለት ነው። የአማራይቱ ልጅ፣ የአማራይቱ ልጅ የሳይንቶቹ የወዲያኞቹ ብሏል። ስለዚህ ለማንኛውም እኔ እንጃ በምን ቃላት እንደማደንቃት ማለት ነው ጓደኞቼ፣ በጣም ነው ያደነኳት እኔ በበኩሌ ማለት ነው። ያው ግማሹም የሷ ነው፣ ግማሹም የሰይር ነው፣ ግማሹም የአብዲ አጨብጫቢ የበቀበቁ የቦቅቧቃው ነው ማለት ነው። የአብዲ ቦቅቧቃው የእሱ ነው፣ የእሱ ተመልካች ነው ማለት ነው። ለማንኛውም አብዲ ተብዬው ቦቅቧቃው ማለት ነው። ወላሂ ወለድ መሀል አትግባ፣ አትንበቅበቅ ማለት ነው። አንተ በቀበቅ አትንበቅበቅ ማለት ነው። ደግሞ አማርኛችንን አትቆላልፈው፣ አማርኛችንን አታጥፋ ማለት ነው። ስለዚህ የሴት ልክ ብያታለሁ ማለት ነው። የሴት አራያ የሴት ልክ ብያታለሁ። ወላሂ ሀቂቀትን ማለት ነው። ሱመያ የኔ ቆንጆ አንበሳ ብዬሻለሁ። ለወንዶችም ሆነ ለሴቶች ትምህርት ነው ይሄ ማለት ነው። እንሾሽላ ምላሽ ማድረሽ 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 ሳይባል ሳይቀር ሰይድ እየዘለለ ጨፈረ። የልጆቹን እናት ልጆቹን የመን ላይ ጥሎ ሰየው አገሩ ገብቶ ዘለለ፣ ጨፈረ። ዘሎም ጨፍሮም እዛች ነጠላ ጋራ እንደው ከሚስትህ ብትበልጥ እንዲያሻው ፕ ልበለው እንጂ የሱመያ ነጣቢ እኮ አታክልም፣ አታክልም እኮ። እና ስለዚህ ዘሎ ዘሎ ማለት ነው ሰየው መጥቶ ሱመያ ዘንዲያ ገብቶ ሊያድር ነበር። ሱመያ መጥቶ ማለት ነው አቅፎ ሊያድር ነበረ። ማሻአላ አልጋው ተሰርቷል። እንትን surprise ተደርጎልኛ ተደረገልኝ። በቃ ያኔ አቀባበል ተደረገ ተብሎ ነበርና ያው በደስታ በእልልታ ትቀበለኛለች የልጆች እናት ብሎ ነበረ። እሱ ግን አመጣጡ ማለት ነው እንዲያው ሰየው ተሆነ ሆነና አንተ እዛ ተው እንጂ እናትህ መሰለች እህትህ፣ ተው እንጂ ሰየው እንዴ እንዴ ተው እንጂ እንዴ እየተመካከርን እንጂ ተው። ለምን ሰውየው። ስለዚህ አንተዬ አንተ ልጆችን እናት በረሃ ላይ ጥለህ ሰው ሀገር ላይ ጥለህ ልጆችን ጥለህ አንተ እኮ ዓለምክን እየፈጨህ ዓለምን እየፈጨህ እየቀጨህ ነበር ሰየው። ከዛ መታ አሁን እንዲያው ያችን ያቀፈ ገላ እንዲያው ሱመያን አቅፋለሁ ብለህ እንዲያው አንተም መገመትህ ጉር ነው መገመትህ ማለት ነው። ሲቀጥል ያው እንግዲህ በገዛ ስራህ ነው ይችላም ስራዋ ደበደባት ብሏል የሆነ ሰው። ስለዚህ ስራህ ደበደበህ ማለት ነው ሰያውዬ። እና ያው እንግዲህ አላሁ አክበር ተረጋጋ ነው፣ ኧረ በለው ተረጋጋ ማለት ነው። መረጋጋት ያስፈልጋል። ያው እንግዲህ ወይ ታገኛታለህ ጉሬን ብኮኔ አወጣሻለሁ ጉርጓር ብገቢ እያልክ አትፎክር ማለት ነው። የኔ ወንድም እንዲህ እነቴ ማለት ነው። እንዲህ አንድ ሙስሊም እነቴ ያው መመክር ማለት ነው። የአብዲ በቅባቃው የአብዲ ቦቅቦቅ የአብዲ ቦቃቦቅነት ወይም ደግሞ የአብዲ ተብታባው እንትን አያዋጣህም ማለት ነው። ገደል አትግባ። ድሮም እነሱ እያጨበጨቡ ገደል ሰደዱ፣ አሁንም ገደል ሰደዱ ማለት ነው። እነሱ ልጃቸውን ይዘው ተሞቀ ቤታቸው ተቀምጠዋል ማለት ነው። አንተ ልጆችንም አጣህ፣ የሞቀ ቤትም እንትን አለ ፈረሰ። በቃ ህይወት ማለት እንደዚህ ናት እንግዲህ ማለት ነው። በሰው ምክር የሚሄድ ሰው እንደዚህ ነው። አንድ ሰው በሰው ምክር ሳይሆን መሄድ ያለበት በራስ ምክር ነው ማለት ነው። ሰው ሆኖ እርግጥ የሚያጠፋው አይጠፋምና ያ ሰው ደግሞ ቆም ብሎ ማሰብ አለበት ማለት ነው። ይሄ ነገር ይጠቅመኛል ወይስ አይጠቅመኝም ማለት አለና ዝግ ብሎ ቆም ብሎ ማሰብ ያለ ነው ማለት ነው። እና እዚህ ቦታ ላይ ህይወት እስከሆነ ድረስ ግድ ነው። ገንዘብ ተርፎኛል ሞልቶኛልና የፈለኩትን ላድርግ ማለት ይሄ አግባብ አይደለም። ምክንያቱም ሰያው አጥፍተሃል ማለት ነው። ሱመያን የመን ላይ አስቀምጠህ አንተ ሄደህ እንትን ያልክ በጣም ከባድ ነው። ሲቀጥል ደግሞ ልጆችን ነው የምንፈልገው ሱመያን አንፈልግም እያላችሁ ነበር። እናቲቱን ጠልታችሁ ልጆቹን ታገኛላችሁ እንጂ ታዲያ እና ታው እንጂ ተጠሉ ላይ ቀር ሁሉንም መጥላት ነው። ተወደዱ ሁሉንም መውደድ፣ ተጠሉ ሁሉንም መጥላት ማለት ነው። ልጅን ወደህ እናትን መጥላት አስፈላጊም አይደለም። ሁለተኛም ደግሞ ልጆችን በእንደዚህ ሁኔታ አታገኝም ማለት ነው። ስለዚህ ይሄ ሁላ የአብዲ ምክር ነው። አብዲ ቦቅቧቃው ተው ማለት ነው። ተው፣ ሰው ትዳር አትግባ፣ የሰው ትዳር አትበትን፣ የሰው ቤት አታፍርስ ማለት ነው። ከተቻለህ መልካም ነገር ስራ፣ ካልተቻለህ መልካም ነገር መስራት ታቃተህ ደግሞ መጥፎ ነገር ባትሰራ መልካም ነገር ነው። ምክንያቱም የወለደ መካከል መግባት ጥሩ አይደለም ማለት ነው። ድሮም ገደል ልትሰዱት የቻላችሁት እናንተ እስከሆናችሁ ድረስ ሱመያ የኛ ስለሆነች የአማራ ልጅ ስለሆነች ያችኛይቱ ደግሞ የእናንተ ስለሆነች አትንበቅበቅ ማለት ነው። ቦቀ ቦቅ። ስለዚህ ይህን ይመስላል ማለት ነው። ሱመያ ደግሞ የማልሽ የማንዘር ጎመንዘር ብሏል። ስለዚህ የማንዘር ሁና ትጃጃላለች ወይም ደግሞ አልጋ ፈርሻ ትቀበለዋለች። ያለ ሱመያ ፈቃድ አግብቶ እንደ ማንኛውም ሰው በሚዲያ ላይ ተመልክታ ነገራቶቹ ተበለሻሽተዋል ማለት ነው። አይ ድሮ እንኳን እንደምናያቸው እንደምንከታተላቸው ያግባ ችግር የለም ያው ብዙ ነገሮች አሉና ይባላል። ግን ሰይድ አጥፍቷል። ጥፋቱ ደግሞ በትክክል እንትን ብሏል። ግን እንዲያሰበው ትሆንልኛለች ማለት ውሸት፣ የሰው ልብ ሰብሮ የሰው እንትን ብሎ ብቻ ከባድ ነው። እናንተስ እያጨበጨባችሁ ተኋላ ረዳችሁትም አነሳችሁትም ብላላችሁትም ጠጣላችሁትም ወደ ሐኪም ቤትም ወሰዳችሁት የፈለጋችሁትን ነገር አድርጉ ማለት ነው። ችግር የለም። እሺ ሱመያሳ ሱመያ ብቻዋን ነበር የበዛን ሰዓት ያየናት። ስለዚህ አብዲ ተብዬው እንደዚህ ነው እንደዚህ ነው አንተ እንደዚህ ነው አትበል ማለት ነው። ምክንያቱም አንተ ነህ አንደኛው በጥባጭ ማለት ነው። እዚህ የሰው ትዳር እያፈረስክ ያለኸው አላህ ይስጥር። የሰው ትዳር ውስጥ ገብቶ የሚያፈርስ ሰው ብቻ ከባድ ነው። ነገ የሆነ ነገር ችግር እንትን ቢል መወቀስህ አይቀርም ማለት ነው። ከትዳሬ እንደዚህ አድርጎኝ እልሃለሁ። ስለዚህ ከተቻለህ መልካም ነገር ስራ፣ ካልተቻለ ደግሞ ከሰው ህይወት ወጣ ማለት ጥሩ ነገር ይመስለኛል እንደኔ። ለማንኛውም ሱመያ የኔ ቆንጆ የኔ አንበሳ ከነበረችበት ሳትንቀሳቀስ ካለችበት ቦታ ጅዛን እንትና ሰንዓ ደርሻለሁ እንዲሁኛለሁ እንደዚህ ሂጃለሁ እንደዚህ ቦታ ነኝ እያለች ያው ሰያው አገኛታለሁ እያለ እንዴ ሰያው ድንጋይ ረጋትና እዛው ተቀምጣ የምትቆየው እየፈለገ ነው ያለው። ዞሮ እንግዲህ መኪናዎቹን ሽጦ ወደ ሱመያ ብር አስተላልፎላታል በአካውንቷ ማለት ነው። ሱመያም አልፈልግም ያንተን ብር እኔ ያስኩት ይበቃኛል ለልጆቼ እያለች ነው ሱመያ የኔ አንበሳ። ብሩን አትላኪው ለልጆችሽ ማሳደጊያም ዝም በይው። እሱ እዛ ጨፍሮበት የለ እንዴ? ይሄ ደግሞ የጨፈረበት እሱ እዛ የጨፈረበት ሲሆን ያንቺ ደግሞ ድራሽሽ ነው ይሄ ማለት ነው። ይሄ ፈንታሽ ያንቺ ፈንታ ነው። የእሱን ፈንታ እዛ ጨፍሮበታል ማለት ነው። ስለዚህ አስባቡን አስባብ ብሏል ረብል ዓለሚን አላህ ሱብሃነሁ ወተዓላ አሳቦ ገንዘብሽን እንትን ታላለሽ ገንዘብሽን ያዢ ልጆችሽን ደግሞ ብቻ አሳድጋለሁ የሚለው ነገር የማይሆን ነገር ነው። ልጅ ያለ አባት አያምርም። ጅልም ቢሆን ደግም ቢሆን አባቴ ማለት ስም ስለማይቀር እና ነገራቶቹን በረድ አድርጊያቸው ማለት ነው። ምክንያቱም ኮሶ ለደራ ይጠጡታል ይባላል እና ምቀኛ ነው ይሄ ሁላ ነገር እንትን ያለብሽ እህቴ፣ ከቤትሽ ወደ ባልሽ ተመለሽ ነው የምለው እንደኔ ማለት ነው። ምክንያቱም ምቀኛ ቤት ያፈርሳል እንጂ ቤት ቀጣይ አያደርግም። መልካም ጓደኛ ቤትን ይሰራል። መልካም ጓደኛ ደግሞ ብዙ ነገሮችን ይጋፈጣል። መጥፎ ጓደኛ ደግሞ መስራት ሳይሆን ማፍረስ ነው የሚያውቀው። ቤት ነው የሞቀን ቤት ያፈርሳል ማለት ነው። ስለዚህ ይሄን ይመስላል። አብዲ ተብዬ የሰው ቤት አታፍርስ እባክህ፣ የሰው ልጅ አታስለቅስ። በሱመያ ህይወት ተጠያቂ አብዲ ተብዬው አብዲ ተብታባው ነው ማለት ነው። ይሄን ይመስላል። ለማንኛውም አብድዬ እኔ ተብታባ እንግዲህ እየመረረህም ቢሆን ትውጠዋለህ ለወደፊቱ ማለት ነው። ልጆቹን እንጂ የምንፈልገው ሱመያን አንፈልግም እያልክ ነው። ስለዚህ ሱመያ ተተቀመሽበት በእንደዚህ ጎዳና እንዳትወጭ ነው የምለው። ይህን ይመስላል። ለማንኛውም ለወደፊቱ ኢንሻአላህ አላህ ባለሽበት አላህ ይጠብቅሽ። ሰይድም አላህ ልቦና ይስጠውና ወደ ትዳራችሁ የምትመለሱበትን አላህ ያስተካክልላችሁ ነው የምለው። ለምቀኛ ይልቅ አላሁ አክበር ታረቁ ነው የምለው ማለት ነው። ስለዚህ ምክንያቱም ሀዩን ይፍታት፣ ሀዩን ይፍታና አንቺን እንትን ይበል ማለት ነው። ቆይ ደግሞ አሁን ቪዲዮ የምሰራበት ሰው ይኖራል ኢንሻአላህ። ስለዚህ አንቺ ከራስሽ ጋር ሁኒ ነው የምለው ሀዩዬ የኔ ቆንጆ። በአሁኑ ሰዓት ሴት ውሻ ሆኗል ማለት ነው። ሰው ባል ላይ ነው እየተንጠለጠሉ ያሉት። በቃ የወለድ የሆነ የሚያምራቸው፣ የወለድ የሆነ የሚጥማቸው ማለት ነው። ስለዚህ አላህ መልካሙን ነገር ይሻለን ያለንበት ለሁላችንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ሁላችሁንም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ እላለሁ ውዶችዬ፣ አግዙኝ። ሰዓት ገና ነኝ። በቅንነት በመልካምነት አገዝ አርጉኝ ማለት ነው ውዶችዬ። ሁላችንም በያለንበት አላህ ይጠብቀን። የአላህ ራህመት የአላህ እዝነት አይለየን እላለሁ ውዶችዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።